ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም እንደምትሆኑ ተስፋ አድርጋለሁ። አዲስ ከሆናችሁ እንኳን ወደ እኔ ቻናል በሰላም መጣችሁ። ስለመጣችሁ እጅግ አድርጌ አመሰግናለሁ። Subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። Like፣ comment፣ share አድርጉ። ለነባሮች እንኳን በሰላም ተገናኘን በድጋሚ። ዛሬ ቆንጆ ዱቄት አልባ ፒዛ አሰራር ይዘን መጥተናል። ትወዱታላችሁ። ወደ አሰራሩ እንሄዳለን። እንግዲህ ዳቧችን የምናደርገው እኛ ዛሬ አበባ ጎመኑን ነው። አበባ ጎመኑን አጥበን ግንዱን ሳናስገባ እንፈጨዋለን። Food processor ካላችሁ በ food processor፣ ከሌላችሁ ደግሞ በዚህ መፍጨት ትችላላችሁ። እኔ በ food processor ኤ ቶሎ እንዲፈጭልኝ በሱ ፈጭቸዋለሁ። ይሄንን ሳህን ውስጥ አድርገን ከ5 እስከ 10 ደቂቃ ማይክሮዌቭ ውስጥ እናስገባዋለን። ማይክሮዌቭ ውስጥ ደግሞ የማትፈልጉ ሰዎች ደግሞ በብረት ድስት አድርጋችሁ ዘግት አድርጋችሁ እሳቱን በጣም ቀንሳችሁ እርጥበት እስኪያወጣ ድረስ በደንብ እንዲታዘዝልን ማለት ነው። በኋላ ላይ ማድረግ ትንሽ steam እንዲሆን ማድረግ ትችላላችሁ። እኔ ማይክሮዌቭ ውስጥ አስገብቼ አሁን እንግዲህ እንደዚህ አይነት ጨርቅ ቢኖራችሁ ይመረጣል፣ ወይንም ነጠላ መሆን ይችላል። ለመጭመቅ ያህል ነው። እንትኑን ማውጣት አለብን፣ ፈሳሹን ማውጣት አለብን። የሚወጣውን ፈሳሽ ከፈለጋችሁ መድፋት ትችላላችሁ፣ ግን ደግሞ ባትደፉትም ይመረጣል። ውሃ የሚያስፈልጋችሁ የምግብ እንትን ላይ ስታዘጋጁ እሱ ላይ መጨመር ትችላላችሁ። እንደ አትክልት ውሃ ይሆንላችኋል። ባይደፋ ይመረጣል። አሁን ይህንን እንደዚህ እያደረግን ውሃውን በደንብ ጭምቅ አድርገን እናወጣዋለን። ውሃው ከሆነ በጣም እንትን ዳቧችን ድርቅ ያለ አይሆንም፣ አይሰራልንም እና ውሃው የግድ መውጣት አለበት። አለዛ ልፍስፍስ ያለ በጣም ይቆራረጥብናል እና እሱ ስለማያስፈልግ ውሃው የግድ ጭምቅ አድርገን ድርቅ እስኪልልን ድረስ ማውጣት አለብን። እንደዚህ ጨምቀን ያደረቅነውን የአበባ ጎመን ሳህናችን ላይ መልሰን ካደረግን በኋላ እንግዲህ የሚያስፈልጉትን ውህዶች እንጨምራለን ማለት ነው። እዛው ላይ black pepper አደርግበታለሁ፣ ትንሽ ጨው አደርግበታለሁ እና all purpose seasoning አደርግበታለሁ። ያው ብዙም አያስፈልገውም። ይሄ የማንኛውም all purpose seasoning ማድረግ ትችላላችሁ። እናንተ የምትፈልጉትንም spice ማድረግ ትችላላችሁ። ከዛ አንድ እንቁላል አደረግኩበት። ብዙ ቅመማ ቅመም አያስፈልገውም። ያው ከላይ topping ኡን ስለምናደርግበት። እንቁላሉን የምናደርገው ጥብቅ እንዲልልንና እንዳይላቀቅ እንዳይፈረካከስ ስለሚረዳን ነው። Cheese ኡም እንደዛው ትንሽዬ Parmesan cheese እና mozzarella cheese አደረግኩበት። Cheese የማትፈልጉ ካላችሁ የተልባውን ማድረግ ትችላላችሁ። የተልባ ውሃ፣ ተልባ የተዘፈዘፈበትን ውሃ ማድረግ ትችላላችሁ። ለማጣበቂያ ይረዳል እሱም። እና ከዛ እንደዚህ mix ካደረግን በኋላ parchment paper ላይ ትንሽዬ ዘይት አድርገን እንደዚህ በቅርጽ እንጠፈጥፈዋለን ማለት ነው የአበባ ጎመናችንን። ዘይት መደረግ አለበት እቃችን ላይ፣ ምክንያቱም እንዳይጣበቅብን ማለት ነው። እንደዚህ አድርገን በምንፈልገው ቀጠን ቢል ይመረጣል። እኔ ቀጠን አድርጌ ነው የምጠፈጥፈው እንደ ቂጣ። እንደዚህ አስተካክለን ቅርጽ ካስያዝን በኋላ oven ውስጥ አስገብተን ይሄንን ትንሽ እናበስለዋለን ድርቅ እስኪልልን ድረስ ማለት ነው። አንዱን side ብቻ ነው ማበስለው። አንዱን side ለ15 ደቂቃ 350 preheated የሆነ oven ላይ ነው የማበስለው። የአንዱን side ብቻ ነው ማበስለው። አንደኛውን side ያው መልሰን oven ኣችንን ስለምናስገባው አንደኛው side የግድ መብሰል የለበትም። አንደኛው ከበሰለ በቂው ነው። አሁን ገልብጬው ማለት ነው። የገለበጥኩትን የላይኛውን part እንደዚህ topping ኡን አረግበታለሁ ማለት ነው። የተጠቀምኩት pesto ነው። ትንሽዬ pesto አደረግኩበት።
ሁለቱም side እንዲበስል የምትፈልጉ ከሆነ በእኔ በኩል አያስፈልገውም፣ ምክንያቱም መልሰን ስለምናስገባው አስፈላጊ አይደለም። ግን 15 ደቂቃ በአንደኛው side ደግሞ 10 ደቂቃ ካረጋችሁት ይበቃዋል። ከዛ እንግዲህ በቱና ነው የምሰራው። እዚህ ጋር ቱና አለኝ። ቱናው ላይ ደግሞ አንድ ራስ ነጭ ሽንኩርት አደርግበታለሁ። ትንሽዬ ደግሞ balsamic vinegar አደርጋለሁ፣ flavor ኡ ደስ ስለሚለኝ። በቱና የማትፈልጉ ሰዎች chicken ካላችሁ በ chicken ማድረግ ትችላላችሁ። የበሰለ chicken ካላችሁ ባዶንም በ cheese ብቻ መሰራት ይችላል። እንደ ፍላጎታችሁና እንደ ምርጫችሁ ነው። ከዛ spinach ካላችሁ spinach ማድረግ ትችላላችሁ። እኔ ግን ለዛሬ arugula ቅጠል ነው የተጠቀምኩት፣ እሱን አደርግበታለሁ። ከዛ የ mix ያደረግነውን ደግሞ ቱና እንጨምርበታለን ላዩ ላይ። ብዙ እርጥበት ያለው ነገር ባይጨመርበት ይመረጣል። በጣም እንትን ይሆናል፣ ይሳሳብናል፣ ይፈረካከሳል እና እርጥበት ደግሞ ብዙ ስለማያስፈልገው soggy ይሆናል። እሱን ደግሞ አንፈልገውም ፒዛ ላይ እና ብዙ እርጥበት ያለው ነገር ባይጨመርበት ይመረጣል። ከዛ olive አደረግኩበት ላዩ ላይ። ቲማቲም ሳስም ቢሆን pesto ም ስናረግበት በትንሹ ነው የምናረገው፣ አብዝተን ባንጨምርበት ይመረጣል። ከዛ የተረፈኝ ትንሽ cheese ነበረ፣ parmesan እና mozzarella፣ እሱን ላዩ ላይ ትንሽ አደረግኩበት። ይህንንም ደግሞ ለ20 ደቂቃ preheated የሆነ oven ውስጥ እናስገባዋለን 350 ፋረናይት ላይ። በእንደዚህ መንገድ ትንሽ ቀዝቀዝ ብሎልኛል። ከ parchment paper ኡ አንስቼ ማቀዝቀዣ wire ኡ ላይ እንደዚህ አድርጌ አስቀምጨዋለሁ። ምክንያቱም በቂጡ በኩል በደንብ አየር ገብቶ ድርቅ እንዲልልን፣ soggy እንዳይሆንልን ስለሚረዳ እንደዚህ አድርገነዋል። ካወጣነው በኋላ እንደሱ አይነት ነገር ቢኖርና ብናስቀምጠው እስኪቀዘቅዝልን ድረስ እርጥበት አይኖረውም ዳቦ ከስር እና እንደዛ ቢሆን ይመረጣል ብዬ ላለው። እንግዲህ በእንደዚህ መንገድ ፒዛችን አልቋል። በጣም ቆንጆ እንደምታዩት ቆንጆ ሆኖ ነው የወጣው። ቆንጆ ሆኖ ደርሷል። በጣም ነው የሚጣፍጠው። በጣም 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 ዱቄት አልባው ፒዛችን እንደምታዩት ፒዛ ነው። ምንም የሚጎለው ነገር የለም። ዳቦ ራሱ እንደዚህ ድርቅ ያለ ነው፣ አይፈረካከስም። ቆንጆ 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 በጣም ነው የሚጣፍጠው። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like፣ share አድርጉልኝ። እስከሚቀጥለው ጊዜ ድረስ ቻው ቻው።